ኤላ፣ እኔ አብርሽን እወደዋለሁ፣ አፈቅረዋለሁ ነው እያልኩ
እኔን ጥለሽ እንዴት አብርሃም ጋር ትሄጃለሽ?
በቃ አብርሃምን አፈቅረዋለሁ። ተወኝ ኤላ፣ ከዚህ በኋላ ከመንገዴ ዞር በልልኝ። ይሁን ይሁን፣ ከኔ ጋር ይሆናል። አሁን ከኔ እንዴ ኤላ ዞር በል ዞር። ሰላም ሰላም፣ የኤላ ግሬስ ቤተሰቦች እንደምን አላችሁ? ያው በጣም ፈርቻለሁ። ኤላ በጣም ለኔ feeling አለው፣ ትልቅ ቦታ ነው የሚሰጠኝና አብርሽም በጣም ነው የምወደው፣ በጣም ነው አፈቅረው። አንተን አልፈልግም ላይ አልፈልግም ምናምን ምናምን ነው ብለውና የሚለውን ነገር እስኪ አብረን እናያለን። ብቻ እኔ ፈርቻለሁ፣ በጣም አስፈርቶኛል። እስኪ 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 እናያለን። እና ደግሞ ይሄንን page like፣ subscribe አድርጉ፣ እሺ አድርጉ። ሰዎች ያልተረዳችሁኝ ሰዎች ካላችሁ እኔ አብርሽን ወደዋለሁ ምናምን ምለው ለ prank ነው፣ prank ለማድረግ ነው እንጂ እኔ real አይደለም እንደዛ ምለው፣ ያው ይገባችኋል ብዬ አስባለሁ። እና ደግሞ እስኪ ኤላም እንደሚል አብረን እናያለን። ኤላ ና ና፣ እየመጣ ነው፣ እየመጣ ነው።
ለህልማችን ብዬ እንጂ ሁሉንም ማለፌ ምናልባት ቢገባሽ ብዬ መጠበቄ መለየት ካንቺ ፈለጋል መቻሉንም አቅቶታል ሲያማትር እዚህም እዛ ያለ ግራ እንደተጋባለ ልቤ ቁረጥልኛ
አይደል? እና ደህና ነህ?
አለሁልሽ፣ አለሁልሽ።
ይላዬ ቆየህ ደግሞ በጣም ነው የቆየኸው። አይ ማለ ወዴት አባቴ እጠፋለሁ። አንተ ግን ቆየህ በጣም።
3 ቀን ቤተሰቦች ረቃኝ የሆነ life ራሱ የጨለመብኝ ይመስል።
ኧረ ኧረ
አለሽ።
አለ በእናትህ ዛሬ ለትልቅ አንገብጋቢ ጉዳይ ነው የጠራሁት። በጣም ፈልጌ
እንደዚህ አቻክለሽ ካሜራ ደቅነሽ የጠራሽ።
ካሜራ ደቅኜ የጠራሁክማ ለመሰለ ለአንተ ትልቅ surprise አለኝ ኤላዬ። እኔ ታውቃለህ ለአንተ በጣም ትልቅ ክብር አለኝ፣ አከብርሃለሁ። በጣም በቃ በጣም ነው የምወድህ ጓደኛዬ። Surprise ላደርግ ነው ዛሬ።
Surprise ቤተሰቦቻችን ምንድን ነው surprise? ንገረኛ፣ ይነገረን።
እነሱ ያውቁታል።
ይነገረኝ፣ የምሬ ነው ይነገረኝ።
በእናትህ ባልነግርህ ደስ ይለኝ ነበር። እንደዛም ባይሆን ደስ ይለኝ ነበር።
ምንድን ነው ደባሪ ነገር ነው እንዴ?
እኔ እንጃ ሊደብርህም ደስ ሊልህም ይችላል።
ምን ሊሆን ይችላል?
እስኪ አንተ ምን ገመትክ? ምን ሊሆን ይችላል?
ዛሬ ቀኔም በጥሩ ነገር ነው ቤተሰቦቻችን የጀመርኩትና ያው የሆነ ትልቅ surprise ነው ከሷ መጠበቀው፣ የሆነ ነገር አለ ብዬ አስባለሁ።
አዎ እሺ ኢላዬ፣ እኔ ያው እንደነገርኩ በጣም ነው የምወድክ፣ በጣም ነው የማከብርክ እና ምን አለ መሰለ እውነት ሰሞኑን በጣም ኧረ ስማኝ፣ እኔ ቁም ነገር ማውራት አልችልም። ስማኝ እና ኢላዬ ዛሬ ፈለኩ ለትልቅ ጉዳይ ነውና ሰሞኑን በጣም የሆነ ስሜት እየተሰማኝ ነውና ያን ስሜት ደግሞ ምን ኧረ አንተ ከማቴ አይ serious እና እንትና እንዴት ነው ልነግርህ ከባድ ነው።
አረገዝኩ ልትይ ነው?
አይ prank አይደለም፣ prank አይደለም እና real ነው፣ real ነው። ካሜራ ይዤ ስጠብቅህ prank እንዳይመስልህ፣ prank አይደለም። ግን
ካሜራ መቅረጹ ምን አስፈለገ? አይ ካሜራ ምናምን አስፈላጊ
ካሜራውን እርሳውና ዛሬ አንተን የፈለኩ ለትልቅ ጉዳይ ነው ኢላዬ።
ምን ሊሆን ይችላል?
ምን መሰለህ ስነግርህ ራሱ በጣም በቃ እውነት እየደበረኝ ነው፣ ግን ይደብራል ብዬ አላስብም። እንደውም ደስ ነው ሊል የሚገባው።
ምንድነው አስጨነቅሽ? ለምን ትላለህ?
እኔ ራሱ ተጨነቅኩ እኮ።
ያስጨነቀው ነገር እኔ የማውቀው ያው አርግዣለሁ ሲባል የሆነ ወንድ ሲጨነቅ ነው። ቤተሰቦቻችን
አሁን እንዴት ከማረግዛለሁ ከማረግ ይሄ ወደ ያረገዘ ይመስላል።
እንደዛ ብለሽ እሱማ አታረግሽም፣ ግን ያው እንደዛ ቤተሰቦቻችን ምንድን ነው ነገሩ? ምን እየተከናወነ ነው አላውቅም።
ኢላዬ ምን መሰለህ በጣም ነው የሚጨንቀው እኮ ልልክ ያሰብኩት ነገር እውነት።
ምንድን ነው ያሰብሽው? ይሄን ያህል ከባድ ነገር ነው?
አዎ ማለት ከባድም ነው።
ለምን አልነግሪኝም? እንዲህ የሚፈታም ነገር
ለአንተ ላይ ከብድ ይችላል፣ ግን እንዴት መሰለህ ይከብዳል። በጣም ነው ነገሩ የሚከብደው። ግን እኔ ደግሞ የተሰማኝን ነገር መናገር ግዴታዬ ነው።
አስጨነቅሽኝ
እንዴ አንተ የተሰማኝን ነገር ውስጥ አምቄ መያዝ ደግሞ ሌላ ችግር ነውና ብነግርህ ደስ ይለኛል። ኤላ በእናትህ እንትን
ታመሻል? ምንድን ነው ያለው ነገር? ለምን በግልጽ አልነግሪኝም?
አብርሽን በጣም ነው የምወደውና አብርሽን አፍቅሬዋለሁ።
Surprise ያልሽኝ እሱ ነበር።
Surprise አይደለም እኮ ያው እኮ ልነግርህ ብዬ እኮ ነው። በእናትህ ኢላዊ በእናትህ በጣም እኮ ጨንቆኛል። አብርሃም የሩታ ያው ዘመዴ እንደሆነች አውቃለሁ፣ ግን በቃ እንዴት ነው የተሰማኝ?
Social media ላይ አብርሽና ሩታ ወደፊት አንድ ላይ ይሁኑ ብለን እኛ ለማስታረቅ ስንሞክር ወድጄዋለሁ ምናምን ትያለሽ።
በእናትህ ኢላ ደግሞ ስማኛ፣ ለምን አሰሙ?
ወድጄዋለሁ ማለት ነው።
አዎ በጣም አፍቅሬዋለሁ፣
አብርሻን አፍቅሬዋለሁ ማለት አፍቅሬዋለሁ ማለት
አፍቅሬዋለሁ። አብሮኝ እንዲሆን እፈልጋለሁ። አሁን ማለት ለሱ መናገር አሁን ካሜራ ምናምን ስትለኝ የነበረው አብርሃም እንዲያዩ ስለፈለግኩ ነው።
አብርሃም የሩታ ከአንቺ ጋር እንዲሆን ትፈልጊያለሽ?
በጣም ነው የምወደው።
እወደዋለሁ እወደዋለሁ 10 ጊዜ አትበይ።
አፈቅረዋለሁ።
አትበይ።
ወይ አንተ ኤላ ደግሞ አዳምጠኝ።
ማፍቀር ማለት ነው፣ ማፍቀር ማለት እኔን እንዴት ነበር ስትኝ ነበር?
አፈቅረዋለሁ አፈቅረዋለሁ። እንጂ እሱን አሁን ደግሞ በቃ እንዴት ነው አሁን ደግሞ ሀሳቤን ቀየርኳ።
ነው እንዴት ስትኝ ነበር? ሀሳቤን ቀየርኩ ማለት ወደ አብርሃም ቶሎ የሚያዞርሽ ነገር ምን አለ?
ሀሳቤን ቀየርኩ። በጣም በቃ አደስኩ።
ነው እኔ ያጎደልኩብሽ ነገር አለ?
አንተ ደግሞ ኤላ እኔ እኮ በጣም ስለምወደው ነው። እንዴት ነው ልትረዳ የማትችለው? አየህ፣ ለዚህ እኮ ነው ተጨናንቄ ነበር።
ደግሞ የኔ ካሜራማን እዚህ ጋር ምን ታርግ ትቀርጻለህ? እንደዚህ እንደዚህ ምናምን እኮ
ውይ በእናትህ እኔ አብርሽ እንዲያየው ብቻ ስለፈለግኩ ነው። አብርሽዬ በጣም ነው ማፈቅረህ፣ በጣም ነው ማፈቅረክ እና አብረን እንድንሆን እፈልጋለሁ።
አስገድዳኝ ነው ምናምን ትለኛለህ እንዴ? ምን እያልሽ ነው ያለሽው?
ኤላ ለምን ደሞ አትረዳኝ?
ምን ሆነሻል?
አብርሽን አፈቅረዋለሁ። አይገባም እንዴ? እና አብርሽዬ እንደነገርኩ አታቋርጠኝ፣ አታቋርጠኝ ኤላ አታቋርጠኝ። አብርሽዬ በጣም ነው ማፈቅርክ። ከኔ ጋር
ካሜራውን ተይው፣ ካሜራውን ተይው፣ ካሜራውን ተይውና ከኔ ጋር ማውራት ትችያለሽ እኮ።
ኤላ በእናትህ ተወኝ።
ከኔ ጋር ማውራት ትችያለሽ እኮ። ተውኝ አትተውኝ አይደለም። No እኔ ምን አጎደልኩብሽ?
ምን እኮ እኔ አብርሽን ነው የምወደው እኮ ነው እያልኩ ያለሁት አይደል? እና family ዎች በጣም ነው አብርሽን በቃ ያፈቀርኩትና ኤላ ለምን ካልፈለኩ እኮ አልፈለኩም።
እያናገርኩሽ እኮ ነው። መጀመሪያ ተይውና ቤተሰቦቻችን ይቅርታ ከይቅርታ ጋር ማለት ነው መጨረሻ ያለብሽንም ነገር ካለ ትጨርሻለሽ።
በቃ ልንገርህ
መጀመሪያ እኔን አዋሪኝ። እኔ እንዴት ነበር የምታይ
እኮ ልንገርህ፣ እኔ ማለት ነው ለአንተ ምንም feeling ሳይኖረኝ ነው አብሬክ የሆንኩት።
ማለት
ምንም አይነት feeling የለኝም። ሁሉንም ነገር ሳስመስል ነበር። አዎ አዎ ሳስመስል ነበር እና ምንም አይነት ስሜት የለኝም።
እስካሁን
ሳስመስል ነበርና ማለት ነው ኤላ ከዚህ በኋላ እኔ እናንተ ባንገናኝ ደስ ይለኛል።
የጥሩ አፍቃሪ ናሙና የውስጤ ብርታት ነሽና
የመጨረሻ እንትናችን ያምሻል፣ ጤነኛ ነኝ፣ ጤነኛ ነኝ እንደምታይ።
ያምሻል ያምሻል፣
ግን በቃ አሁን የኔ እናንተ ግንኙነት እዚች ቦታ ያበቃል። እዚች ቦታ
ምን ሆነሻል? ቆይ አንቺ እኔ ያጎደልኩብሽ ነገር አለ? ያጠፋሁት ነገር አለ?
Real feeling የለኝም እናንተ
Real feeling የለኝም። በአደባባይ አብርሃምን ወደዋለሁ እያልሽ
እና አብርሽዬ በጣም ነው የማፈቅርክ። ላንተ ለኤላ ትክክለኛ feeling የለኝም ነበረ። አሁን ግን ላንተ real feeling ተሰምቶኛል። በጣም ነው የማፈቅርህ።
ሲጀመር ገባሽ አይደል? አብርሃም አሁን ያለበት ነገር በጣም ከብዶታል። ሩታን የራሴ ላድርግ ፍቅርም ብሎ እሱ እየፈተነ እንዴ ብዙ ነገር እያደረገ እኔ ያጎደልኩብሽ ነገር አለ?
እንዴ። አሁን እኮ ልንገርህ፣ አሁን እኔ የሚወደኝ ነው የሚመስለኝ።
እኔ ያጎደልኩብሽ ነገር አለ?
አዎ እኔ እኮ አንተ እኮ
እባክሽ እኔ ላጣሽ አልፈልግም።
የቀን ጨለማ ዘመኔን እምባዬ ቆጥሮት ሐዘኔን ከወ
እኔ ላጣሽ አልፈልግም።
እኔ ካንተ ጋር መሆን አልፈልግም።
ምን አድርግ ነው የምትይኝ?
እኔ እኮ አንተ እንዴ አንተም በቃ የምታፈቅርህን ሴት ፈልግና አብረህ መሆን ትችላለህ። እኔም አብርሽን ስለማፈቅረው ከሱ ጋር አዎ አትገባኝም።
እኔ ለአንቺ አልገባም።
እውነት አትገባኝም።
አስቀያሚ ነኝ።
ብትገባኝማ የሆነ ፍላጎት ነበር ላንተ።
ልጠይቅሽ፣ እኔ አስቀያሚ ነኝ? ያጎደልኩብሽ ነገር አለ?
አዎ አስቀያሚ ነህ።
አስቀያሚ ነኝ እኔ?
አዎ አስቀያሚ ነህ። አብርሽ ደግሞ በጣም ነው ቆንጆዬ ነው ምናምን በቃ ኤላ በቃ አትዘን። ምን ችግር አለ? እሱን ባፈቅረው ምን ችግር አለ? ምን ችግር አለ? ቆይ አንተም እኮ የምታፈቅረው ሴት ልትመጣ ትችላለች። እንዴ ምንድን ነው አንተ ሰው ቤት ሰው ይተካል። ለምንድን ነው እንደዚህ የምታዝነው? አትዘን እንዴ። አብርሽን እኮ አፈቅረዋለሁ። አንተ እኮ የምትወደኝ ከሆነ እኮ ማለት ነው እንዴ የምትወዱትን ሰው ለሚወደው ነገር መተው ይባላል። በአባባል ራሱ በቃ እኔን ተወኝ፣ እኔ ከአብርሽ ጋር ልሆነ እያልኩ ነው። ማስፈቀድ እኮ የለብኝም እኮ አንተ ኤላ ደግሞ ማስፈቀድ የለብኝም፣ ግን አንተ ስለማከብርህ
ለምንድን ነው ታዲያ ለምን ንገሪኝ። ባለፈው ዕለት ለምን ቤተሰቦቼ ማስተዋወቅ አስፈልግ?
ስለማከብርህ ስለምወድህ ብዬ ነው እንጂ ለአንተ እኮ እንደዚህ ዝርዝር አድርጌ ግልጽ ማድረግ አልነበረብኝም። ግን ያው በቃ ተዋቸው፣ እባክህ ተዋቸው፣ እነሱ እንዴ አንተ ደግሞ ለሰው ነው የምትኖረው፣ ለራስህ እኔ አሁን life ኡ የኔና ያንተ ነው እንጂ የእነሱ አይደለም።
ቤተሰቤን ላስተዋውቅሽ ተዋቸው ማለት ለቤተሰብ እንደዚህ አይነት ክብር ነው ያለሽ? ለራስህ ነው ቤተሰቦቼ ክብር የምታውቂ መስሎኝ ገባሽ አይደል? ቤተሰቦቼ ሄጄ አስተዋወቅኩሽ። ማስተዋወቅ ደረጃ ድረስ ደርሼ ነበር። ግን አንቺ ምን እያልሽ ነው ያለሽ?
ፈልገህ ነው? ምን ክብር የለሽም
No ቤተሰቦቼን ታዲያ ምንድን ነው የምትያቸው?
ባከብርህ እኮ ነው፣ ክብር ቢኖረኝ እኮ ነው እዚህ ጋር አንተ ጋር መጥቼ ሁሉም ነገር እንደዚህ ግልጽ አድርጌ ያስረዳውክ። ጭራሽ ኤላ ጭራሽ በነገርኩክ አፈቅሯለሁ አብርሽን ባልኩክ
እኔ ጎደልኩብሽ ነገር አለ? ምን አድርግ ነው የምትይኝ? አስጨነቅሽኝ እኮ ነው አስጨነቅሽኝ። ሲጀመርም ገባሽ አይደል? እኔ እስካሁን በኖርኩባቸው አመታትና ጊዜያት ከአንቺ ጋር በዚህ ጥቂት ጊዜ ያሳለፍኩት ነገር ተገባሽ አይደል? በጣም ደስተኛ እንደሆንኩ፣ የነበርኩበት ማንነት ትንሽ ደካማ ነበርና ከዛ mood ውስጥ እንድወጣ አድርገሽኛል። ገባሽ አይደል? እና ምን ተገኝቶ ነው አብርሃምን ወደዋለሁ እያልሽ ያለሽው ነው?
በቃ አፈቅረዋለሁ።
No፣ ምን ነክቶሻል?
ወደድኩታ።
ምን ነክቶሻል?
እውነት በጣም ነው የምወደው።
ምን እያልሽ ነው ያለሽው?
ኢላ በቃ አልፈልግም። አሁን የመጨረሻ
የመጨረሻ
አብርሽን በጣም ነው ማፈቅረው፣ በጣም ነው የምወደው። ኤላ እኔ አብርሽን እወደዋለሁ፣ አፈቅረዋለሁ ነው እያልኩ ያለሁት።
እኔን ጥለሽ እንዴት አብርሃም ጋር ትሄጃለሽ?
በቃ አብርሃምን አፈቅረዋለሁ። ተወኝ ኤላ፣ ከዚህ በኋላ ከመንገዴ ዞር በልልኝ። ይሁን ይሁን፣ ከኔ ጋር ይሆናል። አሁን ከኔ እንዴ ኤላ ዞር በል ዞር በል።
ጥለሽኝ እንዳትሄጂ፣ ጥለሽኝ እንዳትሄጂ።
ዞር በል በእናትህ፣ ውይ በእናትህ፣ በእናትህ ዞር በል ኤላ።
ባለፈው ዕለት እኔ ቤተሰቦችን አስተዋውቄሽ። ኧረ
ውይ በእናትህ ኤላ ደግሞ እንዲህ በልመና ነው እንዴ? ፍቅር አይሆንም እኮ በልመና እንዴ። ተረጋጋ። Prank ነው ኤላ፣ prank። አንተ prank አታውቅም እንዴ? አንተ YouTuber አይደለ እንዴ? Prank ነው፣ prank ነው።
እንደዚህ አይነት prank አለ።
እውነት prank ኤላ፣ እውነት እውነት ኤላ፣ prank ነው።
እንደዚህ አይነት prank አለ።
ቤተሰቦች ያው ነግሬያቸዋለሁ። ሙሉ ታየዋለህ ቪዲዮን።
ሙሉ ማየት አለማየት እኮ አይደለም።
ኤላዬ prank ነው፣ prank ነው። አብርሽን ያልወድህም prank ነው
እኮ አለ። ገባሽ አይደለም? ለምን እንደዚህ ትይኛለሽ?
ኧረ አንተ ፈታ በል በቃ prank ነው። አሁን family ዎችን የሆነ ነገር በላቸው። የምር ተሳክቶልኛል አይደል? አቡ ደስ ሲል
ተነጋግራችሁ ነው ቤተሰብ እንደዚህ ጉድ ያደረጋችሁ።
እንካ እስኪ የምር prank ነው ኤላ። አንተ ደግሞ በቃ ፈታ በል፣ ከዛ mood ውጣ። ይቅርታ።
አይ
የምትላቸው ነገር ካለ።
ቤተሰብ ማለት እኔ ከእሷ ጋር ስሆን ደስ የሚለኝ ገባችሁ አይደል?
ተሳክቶልኛል
ባለፈው ዕለት እንደውም ቤተሰብ አስተዋውቂያት ነበረ፣ ተቀብሏታል። ጥሩ ጸባይ ነው ያላት ብለው ነበርና ገባችሁ አይደል? በአንድ ጊዜ አብርሃምን እኔ ደግሞ ግራ ተጋባው። ገባችሁ አይደል? ባለፈው ዕለት አብርሽና ሩታ ወደፊት ብለን ስንሰራ ነበር የቆየ ነው ቤተሰብ እና እንዴት አብርሃምን ወደዋለሁ ትለኛለች፣ እኔ ምን ባጎድልባት ነው ምናምን ብዬ ነበርና ሰሞኑን እንደውም ስጠፊብኝ ትንሽ ጨንቆኛል ብዬ ገና ከመጀመሪያ ይጠፋለሁ ስትለኝ ምን ያጠኝ ገባችሁ አይደል?
አይ ግን እኔ ስለተሳካልኝ በጣም ደስ ብሎኛል ጌታ።
ማለት እስካሁን ቤተሰቦች አናውቀውም ማለት ይቻላል። ገባችሁ አይደል? Prank ውስጥ እንደዚህ ታረግኛለሽ ብዬ አስቤ አላውቅም።
በቃ ደስ ይላል።
ብድር መላሽ አድርገኝ እሰራልሻለሁ።
Yes.
ወጣም ወረደ ቤተሰቦች ብድር እስከምንመልስ ድረስ
እንድትል ነው። Family ዎች እንግዲህ ያው ኤላ በጣም prank ሆኗል። በጣም ማለት ነው ባልጠበኩት ሁኔታ prank አድርጌዋለሁ። ደስ ብሎኛል፣ ተሳክቶልኛል። በደንብ ነው prank ያደረኩት እና ደግሞ እኔ አብርሽን አልወደውም በድጋሚ። እና ደግሞ ቤተሰቦች ይሄንን channel like፣ subscribe በማድረግ አድርጉ አድርጉ፣ በቃ በማድረግ ሳይሆን አድርጉ።
ብቻ ቤተሰቦቻችን ትንሽ mood ተረብሿልና በቀጣይ እስከምንመለስ ድረስ ቻው ባያቸው።
ቻው፣ bye bye።